ይስጥልኝ የቲንክ አዲስ YouTube channel ተከታታዮቻችን፣ ይህ በየሳምንቱ አንድ ጊዜ የሚቀርብላችሁ የቴክኖሎጂ ፕሮግራም ነው። እንደተለመደውም በዛሬው ፕሮግራማችን አንድ ፕሮጀክት ይዘንላችሁ ቀርበናል። ዛሬ የምናየው ፕሮጀክት ምንድን ነው? Obstacle avoiding car ወይም ደግሞ ሮቦት ይሉታል፣ ወይም በአማርኛው መሰናክልን ዙሮ ማለፍ የሚችል መኪና አሊያም ደግሞ ሮቦት እንዴት መስራት እንችላለን የሚለውን በዚህ ፕሮግራም ላይ እናያለን። ዘርዘር ለማለት ያክል ምንድን ነው የምንሰራው በዚህ ፕሮግራም ላይ? መኪናዋ ትመጣለች። Obstacle ሲያጋጥማት ትቆምና ዙራ obstacle በሌለበት ወይም ደግሞ በ free space ላይ መሄድ የምትችል ሮቦት እንዴት አድርገን መስራት እንችላለን የሚለውን አብረን እናያለን ማለት ነው። ካፍታ ቆይታ በኋላ ስንመለስ እነዚህን ፕሮግራሞች፣ ይህንን ፕሮጀክት ለመስራት ምን ምን ነገሮች ያስፈልጉናል የሚለውን እናያለን። አብራችሁን ቆዩ። ፕሮግራም ለመስራት ምን ምን ነገሮች ያስፈልጉናል የሚሉትን በዝርዝር እናያለን። የመጀመሪያ የሚያስፈልገን ምንድን ነው? Arduino Uno ነው። Arduino Uno ያው ከዚህ በፊትም ብዙ ፕሮግራሞች ሰርተንበታል። Arduino Uno ን ተጠቅመናል። ሌላው motor shield ነው። ይህ motor shield ወይም ደግሞ motor controller ነው የሚባለው። ሞተሮችን control የምናደርግባቸው ወይም ደግሞ servo ሞተሮችንም በዚሁ ላይ control እናደርጋለን። ይህ motor controller Arduino ላይ compatible ሆኖ ለ Arduino የተሰራ የ motor controller ነው። እዚሁ Arduino ላይ እንገጥምና ስራችንን እንሰራለን ማለት ነው። ሌላ የተጠቀምነው በዚህ ፕሮግራም ላይ mini servo motor ነው። Mini servo motor በዚህ ፕሮግራም ላይ ተጠቅመናል። አንድ mini servo motor በዚህ ፕሮግራም ላይ ተጠቅመናል። ቀጣይ የተጠቀምነው ምንድን ነው? Ultrasonic sensor ነው። Ultrasonic sensor HC SR 04 የተሰኘች የ ultrasonic sensor በዚህ ፕሮግራም ላይ ተጠቅመናል። ሌላ የተጠቀምናቸው ጎማዎችን በምናንቀሳቀስበት ጊዜ ጎማውን እንዴት roll ማድረግ እንችላለን የሚለው 9 ቮልት normal DC motor ናቸው። እነዚህ ናቸው። በውስጣቸው ላይ ይህንን ዙር እንዲጠብቁ ጥርስ fabricated ሆኖ በውስጣቸው ላይ ጥርስ የተሰራላቸው ናቸው። ተመሳሳይ 9 ቮልት DC motor ናቸው። አራት 9 ቮልት DC motor በዚህ ፕሮግራም እንጠቀማለን። ሌላው እነዚህም ያው ready made ናቸው። ለዚህ purpose የተሰሩ ናቸው። ለ education purpose። እነዚህ ጎማዎች ናቸው። እዚህ ጋር ጎማዎችን ገጥመን የምናይበት ነው። ሌላው ባትሪ ነው። ባትሪ እንጠቀማለን፣ ምክንያቱም power ስለሚፈልግ። ይህ motor shield ወይም ደግሞ motor controller ከ9 ቮልት እስከ 36 ቮልት ድረስ ይመጥንልናል ማለት ነው እና ለአራቱም ጎማዎች equal የሆነ ቮልት፣ equal የሆነ power ከዚህ motor controller እናገኛለን ማለት ነው። ስለዚህ ባትሪም ተጠቅመናል። አጋጣሚ ነው rechargeable ባትሪ ነው የተጠቀምኩት። ሌላ on ለማድረግ on off switch ተጠቅመናል። ሌላው እችን የምናስቀምጥበት ቦርድ ነው። Any board፣ ይህ ቦርድ ማለት ከማንኛውም ካርቶን፣ ከማንኛውም እንደዚህ አይነት ካርቶን ላይ ቆርጣችሁ ማውጣት ትችላላችሁ ማለት ነው። ስለዚህ አንድ ቦርድ እዚህ ጋር እንጠቀማለን። ሌላው ለመበየድ ነው። ያው መበየዳችን ስለማይቀር እነዚህን ሞተሮች እዚህ ጋር negative እና positive ኣቸውን፣ እዚህ ጋር negative እና positive ኣቸውን ለመበየድ የግድ መበየጃ ተጠቅመናል። መበየጃ እና ሌላ የተጠቀምነው lastly እነዚህ ሞተሮችን ከ controller ኣችን ጋር፣ ከ motor controller ኣችን ጋር connect ለማድረግ wire ኦችን የግድ እዚህ ጋር እንበይዳለን ማለት ነው። እነዚህን ይመስላሉ የተጠቀምናቸው ለዚህ ፕሮግራም። Jumper wire ኦችም ለዚህ ፕሮግራም ተጠቅመናል ማለት ነው። ስለዚህ እነዚህን ይመስላሉ። እንዴት አድርገን እንገጣጥማለን፣ እንዴት አድርገን መስራት እንችላለን የሚለውን ነገር ካፍታ ቆይታ በኋላ ስንመለስ እናያለን። አብራችሁን ቆዩ። እሺ፣ በመጀመሪያ የምናደርገው ምንድን ነው? እነዚህን ከ3 ቮልት እስከ 9 ቮልት ድረስ የሚያንቀሳቅሳቸውን የ DC ሞተሮችን በአዘጋጀንላቸው cable ኦች or ደግሞ የኤሌክትሪክ ገመድ ከዚህ ከ shield ኡ የሚወስዱ ናቸው። Shield ኡንና ሞተሩን የሚያገናኝ plus power እንዲያገኙ የሚያደርግ ነው። ስለዚህ የመጀመሪያ ስራችን ምንድን ነው? እነዚህ ሞተሮች negative እና positive ን መበየድ ማለት ነው። ስለዚህ መበየጃ አዘጋጅተናል። እነዚህም በይዳቸዋለን። ፈጠን ብለን እነዚህም በይድና ከዛ positive ን ደግሞ በእንደዚህ አይነት መንገድ እንበይዳታለን።
በእንደዚህ አይነት መንገድ positive እና negative ን እንበይድላቸዋለን። So በእንደዚህ አይነት መንገድ አራቱንም እንደዚህ አድርገን ከበየድን በኋላ፣ DC ሞተሮች አራቱንም እኩል እንደዚህ ከበየድን በኋላ ቀጣይ ምንድን ነው የምናደርገው? እነዚህ እንዳይገናኙ በጣም መጠንቀቅ አለብን። Negative እና positive ኦቹ በእንደዚህ አይነት መንገድ equally አራቱንም ከበየድን በኋላ ቀጣይ ስራችን ምንድን ነው? እዚህ ቦርድ ጋር ማስቀመጥ ማለት ነው። እነዚህ by the way ጎማ ተቀባዮች ናቸው። ስለዚህ እነዚህን DC ሞተሮች በቀጥታ ቦርዳችን ላይ በ any ማጣበቂያ እንደዚህ አይነት ፕላስተሮችን መጠቀም ትችላላችሁ። Both side ሊያጣብቅላችሁ የሚችል አሊያም ደግሞ any glue መጠቀም ትችላላችሁ። በእንደዚህ አይነት መንገድ አራቱንም በእንደዚህ አይነት መንገድ አጣብቃችኋለሁ። አራቱንም እዚህ ጋር እንደሚታይ በእንደዚህ አይነት መንገድ አራቱንም አጣብቃችኋለሁ። እዚህ ጋር ፕላስተር አለኝ። በፕላስተር both side ፕላስተር ነው፣ በሁለቱም side ያጣብቃል። So ጎማችንን straight የምናስቀምጥበት ላይ እንደዚህ እያስቀመጥን እነዚህን ጎማዎች like parallelly፣ ይሄ በውስጥ side ነው የሚሆነው፣ በዚህ ሾልከው ስለሚገቡ በእንደዚህ አይነት መንገድ አራቱንም ጎማዎች እናጣብቃለን ማለት ነው። በመቀጠል የመጨረሻዋን እዚህ ጋር እናስቀምጥና ጎማ እንገጥምለታለን ማለት ነው። እዚህ ጋር ፕላስተር እናስቀምጥለታለን። እዛ እንልጥና normally ማስቀመጥ የምንፈልግበት ቦታ ላይ በእንደዚህ አይነት መንገድ ልክ ጠርዛችንን equal ጠብቀን እንደዚህ አድርገን አራቱንም በዚህ አይነት መንገድ ካስቀመጥን በኋላ ቦርዳችን ላይ ኬብሎቹን ባዘጋጀንለት ቀዳዳ ወደ እናሾልካለን ማለት ነው። በእንደዚህ አይነት መንገድ እናሾልካቸዋለን። እችኛዋን ሁለተኛዋን ጎማ አሁንም በዚህ አሾልካታለሁ። ከዛ ስባታለሁ። እነዚህ መገናኘት የለባችሁም፣ በጣም መጠንቀቅ አለባችሁ። እዚህ ጋርም በዚህ አይነት መንገድ ካሾልኩ በኋላ እዚህ ጋር እንዳይገናኙ በጣም መጠንቀቅ መቻል አለብን። ከቻልን በፕላስተር፣ normally እዚህ ጋር ያው ፈጠን እየሰራው ነው፣ ግን ያው በፕላስተር መጣበቅ አለባቸው። በዚህ አይነት መንገድ አራቱንም ጎማዎች እናጣብቃለን። ከዛ ሲቀጥል ምንድን ነው የምናደርገው? እነዚህን ጎማዎች አይተናል። እነዚህ አራት ጎማዎች ናቸው ማለት ነው። ለአራቱም power የሚሰጡ ናቸው ማለት ነው። ስለዚህ ቀጣይ ስራችን ምንድን ነው የሚያደርገው? ጎማዎችን መግጠም ማለት ነው። እነዚህ ready made የሆኑ ጎማዎች ናቸው። ለዚህ purpose ብለው ነው የተሰሩት። ያው እንደ toy ነው። By the way ይሄ like educational purpose የምንጠቀምባት መሰናክልን ዙራ ማለፍ የምትችል ሮቦት ነች። Or ደግሞ መኪና ማለት እንችላለን። Source code ኡ available ነው ኢንተርኔት ላይ። በእንደዚህ አይነት መንገድ አራቱንም ጎማ እንገጥምላታለን። በዚህ አይነት መንገድ እንገጥማለን ማለት። ስለዚህ አራቱንም ጎማ ገጠምን። ያው እዚህ ጋር ማጠናከር ትችላላችሁ በፕላስተር or anything በመጠቀም። በዚህ አይነት መንገድ አራቱን ጎማ ገጠምን ማለት ነው። ቀጣይ የምናደርገው ምንድን ነው? Arduino board ን ማስቀመጥ ማለት ነው። ይሄ Arduino Uno ነው። Arduino Uno ን እዚች ጋር እናስቀምጣለን። ፕላስተር እዚች ጋር ጣብቅ ያለው መሀል ላይ Arduino Uno ን በዚህ አይነት መንገድ አስቀምጣታለሁ። በዚህ አይነት መንገድ Arduino Uno ትቀመጣለች። ሲቀጥል shield አለን። Shield ኡ ለ Arduino ተብሎ የተሰራ shield ነው። ይሄኛው shield አይታችሁት ከሆነ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ እችኛው ማንኛው ground ነች። Negative፣ positive። በዚህ ሁለት እዚች ጋር ሁለት DC drive ማድረግ ይችላል። እዚህ ጋር ሁለት DC ሞተሮችን መስጠት ይችላል። እዚህ ጋር main power ኡ እዚች ጋር የሚገባባቸው ነው። እዚች ጋር የ servo motor in and out አለው። እዚህ ጋር አይታችሁ ከሆነ የ servo ሞተሩ ሶስት ገመድ ነው ያለ። So servo ሞተሩን እዚች ጋር በዚህ አይነት መንገድ እችን servo motor እዚች ጋር በዚህ አይነት መንገድ እንገጥምለታለን ማለት ነው። So እዚህ ጋር የምናያቸው ከ0 እስከ 5 ያሉትን pin ኦች ደግሞ ለ ultrasonic ኩ እንጠቀምበታለን ማለት ነው። ስለዚህ እችኛዋ power እንወስዳለን። ከ0 እስከ 5 ያለውን ደግሞ ለ ultrasonic ኩ እንወስዳለን። እነዚህ normally አራቱንም በዚህ drive እናደርጋለን። ስለዚህ ይህንን እዚህ ጋር መጠን እንገጥማለን። ለዚህ compatible ተብሎ የተሰራ ነው። በዚህ አይነት መንገድ መጠን እዚህ ጋር እንገጥመዋለን።
Shield ኡ automatically zero force ን በመጠቀም ጫን ስናደርገው ይገባል ማለት ነው። So ቀጣዩ ስራችን ምንድን ነው? እነዚህን አራቱንም ገመዶች ምን ማድረግ ነው? እዚህ ጋር connect ማድረግ ማለት ነው። ወይም ደግሞ direction ኑን መቀየር ከፈለግን እችኛዋን normally እንትኑ እንዲቀበልልን በዚህ አይነት መንገድ ማስቀመጥ እንችላለን። በዚህ side ያለውን ሁለቱ እንዲቀበልን፣ በዚህኛው side ያለውን ሁለቱን እንዲቀበልን በዚህ አይነት መንገድ እናስቀምጥና ቀጣይ ስራችን ምንድን ነው? አራቱንም power እዚህ ጋር negative positive አለ፣ እዚህ ጋር negative positive አለ። አራቱንም እዚህ ጋር እንገጥማለን ማለት ነው። ሶስቱን በፍጥነት እንሰራለን። በመጨረሻ የመጨረሻዋን DC motor በዚህ አይነት መንገድ እናስራታለን። So አሁን normally መኪናችን ወይም ደግሞ መሰናክልን ዙራ የምታልፈው ሮቦት or መኪናችን በዚህ አይነት መንገድ ምን አደረግን? Arduino ን እና shield ኡን አገናኘን ማለት ነው። ቀጣይ የሚቀረን ስራ ምንድን ነው? Servo motor ኡን እና ultrasonic sensor ኡን እዚህ ጋር እናገናኛታለን። Actually ያሰብናት እዚህ ጋር ቁጭ ብላ normally ultrasonic ኳ distance measure ታደርጋለች። ወደ 30 ሴንቲሜትር አካባቢ object ሲጠጋት like ትቆምና የመዞር ሁለቱን ጎማ በተቃራኒ በማሽከርከር ይሄኛውንም በተቃራኒ በማሽከርከር ለመዞር መሞከር ማለት ነው። ሌላ አማራጭ መፈለግ ማለት። ስለዚህ እዚህ ጋር ሁለቱን servo motor ና servo motor ኡና ultrasonic ኩን የሚያገናኝ አንድ ነገር እንሰራለን ማለት ነው። Actually እኔ normally የሆነች ፕላስቲክ ነገር ቆርጬ እንደዚህ በማጠፍ እዚች servo motor ሯ ላይ ለማስቀመጥ ሞክሬያለሁኝ። እናንተ የፈለጋችሁትን ነገር መጠቀም ትችላላችሁ። ስለዚህ እኔ የሆነች ፕላስቲክ ነገር ቆርጬ ከኔስካፌ ክዳን ላይ ነው ያገኘኋት። እሷን normally በሞቅ በማድረግ እንደዚህ አጥፊያታለሁኝ። እናንተ በፈለጋችሁት መንገድ መጠቀም ትችላላችሁ። ስለዚህ እሷን እዚህ ጋር እናስቀምጣታለን ማለት። ስለዚህ ቀዳዳም አበጅቼላታለሁ በዚህ አይነት መንገድ። ይሄ jumper wire ነው። ይሄኛው normally አራት jumper wire ነው፣ ለ ultrasonic የምንጠቀምበት ነው። VCC positive ማለት ነው። Trig አለው፣ echo አለው። አራተኛው ground ነው ማለት። ስለዚህ አራት ኬብል አለ። እነዚህን አራቱንም ኬብል የት ነው የምናወስደው? ከዚህ power እንዲወስድ እናደርጋለን። Signal ም ደግሞ ከዚሁ ከ0 እስከ 5 ያሉ pin ኦች አሉ። Normally Arduino ጋር የሚያገናኙ እነሱንም pin ኦች እዚህ ጋር እናስቀምጣለን ማለት ነው። Normally ይሄ servo motor ኡ ደግሞ normally ለ servo ተብሎ የተዘጋጀች ሁለት servo motor drive ማድረግ ይችላል። እዚህ ጋር ጽሁፍ አላት። እዚህ ጋር እችን servo motor በዚህ አይነት መንገድ እዚህ ጋር plug እናደርጋለን። ሶስቱን ኬብል በእንደዚህ አይነት መንገድ እዚህ ጋር plug እናደርጋለን። Ultrasonic ኣችንን ደግሞ በዚህ አይነት መንገድ አራቱንም ኬብል እዚህ ጋር ይታየናል። አራቱንም ኬብል በዚህ አይነት መንገድ አራቱንም ኬብል እዚህ ጋር እናስገባለታለን ማለት። ስለዚህ አራቱም cable VCC positive ማለት ነው፣ trig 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 ወይም echo then ground የሚሉ አራት ኬብሎች አሉ። እነዚህን አራት ኬብሎች ደግሞ ምናደርጋለን? መጀመሪያ እዚህ ጋር positive ን 5 ቮልት ነው ይሄ የሚወስደው። ስለዚህ እዚህ ጋር 5 ቮልቷን እቺ ground ን ቢጫ ነች normally እዚህ ጋር ground ን የወሰድኩት። ስለዚህ እዚህ ጋር shield ኡ ላይ ground እንጠቀማለሁ ማለት ነው። ከዛ 5 ቮልትን ደግሞ VCC እችን color 5 ቮልትን ደግሞ normally እዚህ ጋር 5 ቮልት ምትላለች፣ እዚች ጋር 5 ቮልት ምትላለች። አይታችኋት ከሆነ እዚች ጋር የሚታይ ከሆነ 5 ቮልት አለች። የመጀመሪያው ይሄኛው እነዚህ line ኦች 5 ቮልት ናቸው። እነዚህ ground ናቸው የሚወስዱት ማለት ነው። ስለዚህ ሁለቱም እዚህ ጋር አስቀመጥኩ ማለት ነው። ከዛ trigger እና ቀጣዩ ምንድን ነው? Trig ን ምን ላይ አስቀምጣታለሁ? እዚች ጋር trig ምትላለች። ምናልባት I don't know የሚታይ ከሆነ trig ምትለዋን normally A0 ላይ አስቀምጣታለሁ። ኮዳችን ላይ A0 ላይ ስላስቀመጥኳት ማለት ነው። ከዛ echo ን A1 ላይ አስቀምጣታለሁ ማለት ነው። ስለዚህ እዚህ ጋር trig ን A0 ላይ አስቀመጥኳት jumper wire ኤን ማለት ነው። ከ ultrasonic የምትመጣዋን አንደኛዋን ደግሞ echo ን ደግሞ A1 ላይ በእንደዚህ አይነት መንገድ A1 ላይ እሰካታለሁ ማለት ነው። So A1 እና A0 ምንና ምን ተሰኮበት? A0 ላይ trig ተሰክታለች። Echo ደግሞ A1 ላይ ተሰክታለች። Ground እና VCC ወይ ደግሞ 5 ቮልት የሚወስደው እና ground እዚህ ጋር በእንደዚህ አይነት ቢጫው ground ነው። እችኛዋ ወይን ጠጅ color ዋ ደግሞ positive ነች ማለት 5 ቮልት። ስለዚህ በእንደዚህ አይነት መንገድ ultrasonic sensor ኡ ደግሞ ከ ground እና 5 ቮልት ወስዶ A0 እና A1 ላይ በእንደዚህ አይነት መንገድ ተሰካ ማለት። ስለዚህ አሁን የሚቀረን ቀጣይ phase ኣችን ምንድን ነው? Power መስጠት ማለት ነው። ስለዚህ 9 ቮልት ያስፈልገዋል ማለት ነው። ስለዚህ ለ shield ኡ 9 ቮልት እንሰጠዋለን ማለት ነው። ስለዚህ እዚች ጋር መቀበያ ያለቻት የ9 ቮልት መቀበያ negative፣ positive እና negative እዚህ ጋር አለ። ስለዚህ እኔ 9 ቮልት ባትሪ ተጠቅሜያለሁ። ስለዚህ ይሄን 9 ቮልት ባትሪ እዚህ ጋር አስቀምጬ እዚህ ጋር አስቀምጣታለሁ። Actually ፕላስተር ከዚች ጋር ፕላስተር መጠቀም ይጠበቅብኛል። ፕላስተር አድርጌ both side ነው የተጠቀምኩትኝ። አንዷን አነሳትና በእንደዚህ አይነት መንገድ እዚች ጋር አስቀምጣታለሁ። 9 ቮልት rechargeable ባትሪ ነው የተጠቀምኩት። ቅድም እንዳሳየኋችሁ በዚህ አይነት መንገድ normally የ9 ቮልት ጫፏን የምትቀበለዋ እቺን ማግኘት ትችላላችሁ። Anything መጠቀም ትችላላችሁ። አይታችኋት ከሆነ እቺ 9 ቮልት positive እና negative የምትቀበል ነው። ከዛ ከ9 ቮልት ጫፏ ላይ የሚታሰረው ላይ ምን ተጠቅሜ ያለውኝ? On off ተጠቅሜ ያለው on off ለማድረግ ማለት ነው። On off ለማድረግ። ስለዚህ ምንድነው የማደርገው? Normally ከባትሪው የሚመጣውን break ማድረግ ማለት ነው። So ምንድነው የማደርገው? እቺን on off ኤን በዚህ ጋር በስቼ ቦርዱ ላይ በእንደዚህ አይነት መንገድ አስቀምጣታለሁ። So አንዷን በእንደዚህ አይነት መንገድ አስቀምጣታለሁ። እዚህ ጋር ያው fix እንድትሆን በሆነ ነገር ማጣበቅ ትችላላችሁ። እኔም እዚህ ጋር ከውስጥ ኬብሉ እንደዚህ አስቀመጥ። So positive break የምትደረገውን positive line ደግሞ በዚህ መሰረት positive ላይ አስገባለሁ። እችኛ negative ነች፣ እችኛ positive ነች። Positive ን positive ላይ በእንደዚህ አይነት መንገድ አስራታለሁ። በእንደዚህ አይነት መንገድ ካሰርኩ በኋላ normally ይሄ መጠናከር ይጠበቅበታል። ያው ጠበቅ ባለ ነገር ታያይዙት ይመረጣል። So ሲቀጥል እችኛዋን የመጨረሻዋን connector በዚህ አይነት መንገድ እችን off ማድረግ ይጠበቅብናል። መጀመሪያ power ከመስጠታችን በፊት power ወደ ቦርዱ እንዳያልፍብንና እዚህ ጋም ደግሞ normally የተገናኘ ኬብል ሊኖሩ ስለሚችሉ እነሱንም check ማድረግ ስለሚጠበቅብን በእንደዚህ አይነት መንገድ ኬብላችንን እናስቀምጣለን። ከዛ ይሄ እንዳይዝረከረክብን ከውስጥ ብናደርጋት እቺ ተመራጭ ነች። በእንደዚህ አይነት መንገድ አስቀመጥናት። So ቀጣይ ምንድን ነው የሚጠበቅብን? በእንደዚህ አይነት connection ከጨረስን በኋላ ኮድ ማድረግ ነው የሚጠበቅብን ማለት ነው። So code ለማድረግ ምንድን ነው የምናደርገው? የ Arduino Uno cable አለን እዚች ጋር እስከ የምትገባ ኬብል አለች፣ ኮምፒውተር ጋር የምናገናኝበት ጫፉ USB የሆነ ማለት ነው። ስለዚህ እዚህ ጋር connect አድርገን ወደ ኮምፒውተራችን በመላክ ኮድ እናደርጋቸዋለን ማለት ነው። እያንዳንዱን pin እናዛቸዋለን ማለት ነው። በዚህ line code እናደርጋለን። ቀጣይ phase ኡን ደግሞ አብረን እናያለን ማለት ነው። እዚህ ጋር እንዴት ተረሳቻለች። Actually servo motor እንድትዞር የምታደርግ ነች። ካፍታ ቆይታ በኋላ ስንመለስ እችን ነገር normally በዚሁ መንገድ ሁሉ ነገር ጨርሰናል። አሁን የሚጠበቅብን ምንድን ነው? ኮዳችንን እዚህ ጋር መጫን ነው ማለት ነው። ስለዚህ connect እናደርጋለን። እዚች ጋር መጠን Arduino IDE ን እንከፍታለን። በመጀመሪያ Arduino IDE እንከፍታለን። ከከፈትን በኋላ tool ውስጥ እንገባና
ቦርድ የሚለው ውስጥ እንገባለን።
Normally board ኣችንን እዚህ ጋር እንመርጣለን። ስለዚህ Arduino Uno ነው የኛ board። Arduino Uno ላይ connect እናደርጋለን።
ከዛ ምንድን ነው የሚጠበቅብን? Arduino Uno ን normally connect አድርገናል። Board ኣችን connect አድርገናል። እችኛዋን port ደግሞ እንመርጣለን። ስለዚህ መጠን port ኣችን ላይ port ምትላለች፣ port ኣችን ላይ port ኣችንን እንመርጣለን። እኛ የተጠቀምነው port ምንድን ነው የሚለውን እዚህ ጋር port ኣችን እንመርጣለን። ስንጨርስ ምንድን ነው የምናደርገው? Arduino obstacle avoiding car የሚል ኮድ አለ። እሱን ኮድ እዚህ ጋር እንጭናለን ማለት ነው። So እሱን እንጭናለን። Okay፣ ይህን ሁሉ ነገር አድርገን ከጨረስን በኋላ በመጨረሻ ምንድን ነው የምናደርገው? Verify ብለን upload እና ወደ ቦርዳችን ውስጥ በዚህ መንገድ upload እናደርጋለን ማለት ነው። So upload አድርገን ከጨረስን በኋላ ኬብላችንን እንነቅልና ኬብላችንን ከዚህ ጋር እንነቅላለን።
Okay፣ code ኣችንን በእንደዚህ አይነት መንገድ ከጫንና configure ካደረግን በኋላ ቀጣይ ስራ ምንድን ነው የሚሆነው? እቺ ነገር እንዴት ነው obstacle or ደግሞ መሰናክል በምታገኝበት ጊዜ ዙራ ታልፋለች አታልፍም የሚለውን test እናደርጋታለን። Ground ላይ ሞክራታለን። ወደዛ እንሂድ።
በእንደዚህ አይነት መንገድ እንግዲህ ያው ዙራ ለማለፍ እየሞከረች ነው፣ ግን በአካባቢዋ ያው በመሰናክል የተሞላ ነው። ስለዚህ አንዱን መሰናክል እናነሳላትና እናያታለን። ይሄኛውን እስኪ እናንሳላት፣ ትሄዳለች አትሄድም የሚለው እናያለን። ዙራ ስትመጣ እንያት። በእንደዚህ አይነት መንገድ ዙራ ለማለፍ እየሞከረች ነው። እንግዲህ ይህንን አንዱን ካርቶን እዚህ ጋር አንስቼላታለሁ። ከዚህ ጋር እስኪ ይሄኛውን ክፍተት ስታገኝ እስከዚህ ድረስ መምጣት ትችላለች የሚለው እናያለን። በቃ በእንደዚህ አይነት መንገድ ያው block እስክታገኝ ድረስ መሰናክሉን ዙራ ለማለፍ ትሞክራለች። እንግዲህ በጣም ቀላል ነች። በቤታችሁ ሞክሯት። እንግዲህ
የቲንክ አዲስ የዩቲዩብ ቻናል ተከታታዮቻችን የዛሬው ፕሮግራማችን ይህን ይመስላል። Subscribe ማድረጋችሁን አትርሱ፣ አበረታቱን። በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።